የኢትዮጵያ የትምህርት ስርዓት ከባህላዊው ጀምሮ እስከ ዘመናዊው የመማር ማስተማር ሂደት በተገቢው እንዳልተሰራበት ብዙ ማሳያዎች መኖራቸውን በዘርፉ ያሉ ሙያተኞች በተደጋጋሚ ሲናገሩ ተደምጠዋል። ሆኖም የትምህርት ዘርፉ ከስርዓቱ እስከ አፈጻጸሙ ድረስ ክፍተቶች እንዳሉበት የዘርፉ ባለሙያዎችም ይናገራሉ። የሚታየው የስርዓትና የአፈጻጸም ክፍተት ኢትዮጵያ አሁን ለገጠማት ችግር የአንበሳው ድርሻ እንደሚይዝም ብዙዎቹ ይስማሙበታል። በዋናነት በዘርፉ የሚታየው ችግር የትምህርት ስርዓቱን የታለመለት ዓላማ በአግባቡ ከመጠቀም ይልቅ ስርዓቱን በአፈጻጸም ረገድ ለንግድ መጠቀሚያ ወይንም የፖለቲካ ጥገኛ እንዲሆን፣ ዘርፉም በፖለቲካ ወገንተኝነት ብቻ እንዲመራ መደረጉን ዘርፉ ከገጠሙት ችግሮች መካከል ተጠቃሽ ናቸው። በትምህርት ስርዓቱ በኩል የሚታየው ችግር ይቀርፋል ተብሎ የታሰበው ፍኖተ ካርታ ተዘጋጅቶም ወደ ትግበራ መገባቱንም ተደጋግሞ ቢነገርም የመማር ማስተማር ሂደቱ ግን መሻሻል አልተስተዋለበትም። የትምህርት ዘርፉ ከዚህ ቀደም በነበረው ስርዓት እንደ ንግድ መቆጠሩን ተከትሎ ስብራት እንዳጋጠመው የሚገልጹ የዘርፉ ባለሙያዎች በርካቶች ናቸው። ዘርፉን ካለበት ችግር ለመታደግ ትምህርት ለሙያተኞች መተውና በእውቀት ላይ የተመሰረተ አሰራር መከተል እንደሚገባም ይታመናል። አሃዱ በተለይም በዋነኝነት በኢትዮጵያ እየተተገበረ ያለው የትምህርት ስርዓትም ለንግድ ስርዓቱ ክፍት መደረጉ ችግር እየሆነ አይደለም ወይ? የግሉ ዘርፍ አሳልፎ የተሰጠው የትምህርት ዘርፍም የገጠመው ችግር ምንድን ነው የሚለውን በአጀንዳው ተመልክቶታል። በመማር ማስተማር እንዲሁም በጥቅሉ በትምህርት ስርዓቱ ላይ ያለውን ችግር በስፋት ከሚስተዋሉት ባለድርሻ አካላት መካከል ወላጆች ቀዳሚዎች ናቸው። አሃዱ ያነጋገራቸው የተማሪ ወላጆች በትምህርት ስርዓቱ ላይ ይስተዋላል ያሉትን ችግር እንዲህ አጋርተውናል።
ይሄን አሟልተላል፣ ይሄን አሟልቶ እነሱ ሲመለሱ የሙስና ፍቃድ አሰጣጥ ላይ የሙስና እጅ እንዳለበት የሚጠረጠሩ ነገሮች አሉ። የግል ትምህርት ቤቶች ደግሞ ቢዝነስ ነው የሚቸገረንም ብለው የሚናገሩት ነገር አለ አመራሮች እና ስለዚህ ሁለቱን አስታርቆ ለመሄድ ምን አይነት ስራ እየሰራ ነው የሚለው ጥያቄ መጠየቅ እፈልጋለሁ። አመሰግናለሁ።
አንድ ሀገር የተማረ የሰው ኃይልን በገነባ ቁጥር በሁሉም ዘርፍ ውጤታማ በመሆንና በእውቀት የሚመራ ተቋምን መገንባት ያስችላል። መንግስት የትምህርት ስርዓቱን የተሳለጠ ይሆናል በሚል አማራጭ መንገዶችንም ይዘረጋል። ከነዚያ መካከል የትምህርት ዘርፉ ለግል ዘርፍ ተላልፎ መሰጠቱም ተጠቃሽ ነው። ለግል ዘርፉ ከመሰጠቱ አስቀድሞ ግን ሊታሰብባቸው የሚገቡ በርካታ ጉዳዮች እንዳሉ የዘርፉ ባለሙያዎች ይናገራሉ። በተለይም የትምህርት ዘርፉ እንደ ንግድ እየተቆጠረ አሁን ላይ ችግር እየተስተዋለበት እንደሆነም የትምህርት ተመራማሪው ዶክተር መስፍን ረዲ ለአሃዱ ተናግረዋል።
እሱኛውን መድገም የኛ አለ አይደለም። አስተማሪዎችም የደገምነውን እናስደግማለን፣ የደገምነውን እናስደግማለን፣ ግን ውስጡ እውቀት የለውም። እውቀት ከሌለው ደግሞ እንኳን መቀየር ቀርቶ ያለውንም መጠቀም አያስችልም። ተግባር የሌለው ንድፈ ሀሳብ ካሪኩለም ቀረጻውም ላይ ነበርኩኝ። እንደዛ ነው መጀመሪያ የጀመርኩት። እዚህ ከመጣን ዶክተር ብርሃኑ አለ ከጓደኛዬ ጋር አይደለም ይሄኛውን እስቲ ተግባራዊ የሆነ እናድርገው ብለን ካሪኩለሙን 11ኛ 12ኛ ክፍል መጽሐፍም ጽፈናል። የካሪኩለም ዝግጅትም ላይ ገብተናል። ካሪኩለሙ ጥራቱ እንዳለ ሆነ የሚጻፈው መጽሐፍ ካሪኩለሙ 80 ወይም 60% የትኛውም ዓለም ላይ ተመሳሳይ ነው። ከካሪኩለሙ አይደለም ችግሩ። ከካሪኩለሙ ጀርባ ሲመጣ መጽሐፉን እንዴት በጥራት እናዘጋጃለን? እሱ የራሳችን ችግር ነው። እሱን ማስተካከል መቅረፍ ያለመቻል ይቅርታ የሚባለው ነገር አይደለም። ስለዚህ በአቅማችን ማድረግ የምንችለው የተግባር ትምህርቱ ነው አሁን እየደከመ ያለው። የተግባር ትምህርቱን በስነ ስርዓቱ አካባቢያችን ባለ ነገር መተግበር ይቻላል።
ቀደም ብለው ከተነሱ ችግሮች በተጨማሪም የመምህራን ብቃት ማነስና ደረጃውን ያልጠበቁ የትምህርት ተቋማት ለችግሩ መስፋፋት እንደ ምክንያት የሚነሱ ናቸው። በትምህርት ዘርፉ የተሰማሩ ባለሙያዎች የክፍያ ጉዳይ ቢሆንም ሌላኛው ከሚነሱ ችግሮች መካከል ነው። ትምህርት በዓለም ላይ የሚታዩ ለውጦች ጉልህ ሚና የሚጫወት፣ ለእድገትና ለለውጥ ቀዳሚ ነው ቢባልም በኢትዮጵያ ግን በተጨባጭ አይታይም። ትምህርትን በአግባቡ ከተጠቀሙና ውጤታማ የትምህርት ስርዓት የተከተሉ ሀገራት በተለያዩ ዘርፎች ስኬታቸው በቀዳሚነት እንዲታይም አስችሏቸዋል። የትምህርት ዓላማ እውቀትን ማስጨበጥና በእውቀት ላይ የተመሰረተ እድገት ለማምጣት የሚጠበቅ የእውቀት ሽግግር ማድረግ መሆኑንም ብዙዎቹ ይስማሙበታል። ትምህርት በዓለም ላይ ለሚታዩ ለውጦች ጉልህ ሚና የሚጫወት፣ ለእድገትና ለለውጥ ቀዳሚ መሰረት ነው። ትምህርትን በአግባቡ የተጠቀሙና ውጤታማ የትምህርት ስርዓት የተከተሉ ዓለማትም በተለያዩ ዘርፎች ቀዳሚ እንዲሆኑ አስችሏቸዋል። የትምህርት ዓላማ እውቀትን ማስጨበጥና በእውቀት ላይ የተመሰረተ ሁለንተናዊ እድገት ለማምጣት የእውቀት ሽግግር ማድረግ መሆኑን ብዙዎቹም ያምኑበታል። በዚህ ረገድ በኢትዮጵያ የትምህርት ዘርፍ በርካታ ችግሮች እንዳሉበት የትምህርት አማካሪው አቶ አልይ ሰይድ ይናገራሉ።
ያው ችግሩ እኮ ተግባር የተፋታ የትምህርት ስርዓት ነው። ያልበላንን የሚያክል ትምህርት ስርዓት ነው። ሁሉም የጎደለውን በመገንባት ፋንታ አፍርሶ መገንባትን ስለሚመርጥ ነው። አፄዎቹ ሄዱ፣ ደርግ ሲመጣ ፈረሰ። ደርግ ወደቀ። ደርግ ሲወድቅ ኢህአዴግ አፈረሰ። ኢህአዴግ ሲወድቅ ደግሞ አሁን revise ተደርጓል። ዞሮ ዞሮ የጎደለውን ማሟላት የሚባል ነገር አይታወቅም። ጥሎ ማለፍ ነው። አንዱ በአንዱ ላይ የገነባውን ማፍረስ ነው። አፍርሶ ስለሚጀመር እንግዳ ይሆናል። የነበረውን ጎደሎ መሙላት የወግ ነው። አፍርሶ መጀመር ግን ከባድ ነው። ሁሉም አፍርሶ ስለሚጀምር ትምህርቱ ታሟል፣ ተግባር ተፋቶታል። በቃ ሰው ትውልዱ ትምህርት ጠልቷል። በቃኝ ብሏል። እየተሰደደ ነው። ግማሹ ዘራፊ ነው። እጅ በደረት ጻፉ፣ ገልብጡ የሚል inactive methodology ነው። ያው በቃ እኮ እንደምን አደራችሁ ተማሪዎች፣ ደህና መምህር፣ ቁጭ በሉ፣ ጻፉ፣ ገልብጡ፣ ውጡ ነው የተማሪዎች engagement የት አለ? መጽሐፍ ዝግጅቱም ራሱ በገጽ ተቆጥሮ ብቀደው የማያልቅ መጽሐፍ ይዘጋጃል። ለምን? Per page per dime ስለሚከፈለው እንጂ ስለ ይዘቱ ጥንቃቄ ስለማይደረግ። እስቲ ብሔራዊ ፈተናዎችን አሁን የተፈተኑት የስድስትና የስምንት በቅርቡ typographical error እንኳን ይሄ ያን እንኳን የሚያስተካክል ነው። አዘጋጁ ቢሳሳት editor ኦቹ ለምን አለፉት ትላለህ። ጥንቃቄ አይደረግም። በቃ ምን አገባኝ ብሎ ትውልዱ ትቶታል።
የዘርፉ ባለሙያዎች በተደጋጋሚ ሲገልጹ እንደሚደመጡት ከሆነም በኢትዮጵያ የትምህርት ዘርፍ ችግሮች በተለይም የደርግን መንግስት መውደቅ ተከትሎ ወደ ስልጣን በመጣው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ የአገዛዝ ዘመን እየተስፋፋ ስለመሆኑ ይነገራል። በዚህ ዘመን በኢትዮጵያ የትምህርት ዘርፍ ካመጣቸው ውጤቶች ይልቅ ጉዳቱ ያመዝናል ይላሉ። በኢህአዴግ የመንግስትነት ዘመን የትምህርት ዘርፉ የትምህርት ዓላማን ከማሳካት ይልቅ ያስከተለው ጉዳት እንደሚያመዝንም የሚገልጹ አልጠፉም። የትምህርት ዘርፉ ዓላማውን እንዲስት አድርገውታል ተብለው ከሚጠቀሱ ምክንያቶች መካከልም ኢህአዴግ ትምህርትን እንደ ፖለቲካ መሳሪያ መጠቀሙን የዘርፉ ባለሙያዎች ይገልጻሉ። በዚህም በየደረጃው የሚገኙ ትምህርት ተቋማት ለተማሪዎች የሚሰጡት ትምህርት በተለይም በዩኒቨርሲቲዎች የሚቀነቀነው አስተሳሰብ የብሔር ፖለቲካ በትምህርቱ ማህበረሰብ ላይ እንዲጎለብት ማድረጉን ባለሙያዎች ይጠቁማሉ። የትምህርት ዘርፉ ከፖለቲካ ጣልቃ ገብነትና መሳሪያነት ነፃ መሆን እንዳለበት ባለሙያው ዶክተር መስፍን ረዲ ይናገራሉ።
ትምህርት የቢዝነስ ከሆነ ችሎታ ያለው ቢዝነስ ሊያደርግ ይችላል። ምንም ችግር የለውም። የሚገባውን ሰጥቶ ትርፉን ቢወስድ እኛ ችግር የለብንም። ግን አለ አይደለም ለትምህርት አለ አይደል እንደሌላው ንግድ እንደሌላው ሸቀጥ ትምህርትን መሸቀጥ ከተጀመረ አደገኛ ነው። ምክንያቱም የምትይዘኝ ነገር የለም። እኔ ዲግሪ እንሰጣለሁ፣ ገንዘቤን ወስዳለሁ። አደገኛ ነገር ይመጣል። በስነ ስርዓቱ ሰርቼ እንደሌላው አለ አይደለም ሌላው ንግድ ነው የሚችለው እኔ ትምህርት ነው የሚችለው ብሎ አትርፎ ለሚገባ በጣም ጥሩ ነው። እንደነዚህ ሰዎችን ማበረታታት ያስፈልጋል። ግን ለንግድ የሚገባ ትምህርት ሽያጭ አይደለም እና እነዚህኛዎች የምንቀልድባቸው ትምህርትን የምንሸጥላቸው ልጆች ናቸው። ነገ እኛን የሚያስተዳድሩ ያጠፉናል። ትርፉን ዛሬ በብር እናገኘው ይሆናል፣ ነገ ግን አጥፊዎችን ነው እየሰራን ያለ ነው። አሁን እኛም ጥሩነቱ ሀብታሞችም ሀብታም ናቸው። ከዚህ ማህበረሰብ ያገኘነው ይበልጣል ከሰጠነው። ደግሞም አለ አይደለም ይሄኛው የምናተርፈው በብር ላይሆን ይችላል፣ ግን ጥሩ እንቅልፍ እንተኛለን፣ ሐኪም ቤት እንቀራለን።
በትምህርት ተቋማት ውስጥ ያለው ማህበረሰብም መቅሰም ያለበትን ተገቢው እውቀት አግኝቶ መውጣት ሲገባው በትምህርት ተቋማት ቆይታው የብሔር ፖለቲካ አቀንቃኝ ሆኖ የሚወጣበት ሁኔታም ስለመፈጠሩም ተነስቷል። ለዚህም ላለፉት 4ና 5 ዓመታት በኢትዮጵያ ከፍተኛ ትምህርት ተቋማት የተከሰቱ የነበሩ የጸጥታ ችግሮችን መመልከት እንደ አንድ ማስረጃ ይወሰዳል። የከፍተኛ ትምህርት ተቋማት ከተለያዩ የኢትዮጵያ አካባቢዎች የሚወጡ ተማሪዎችን የሚያስተናግዱ እንደመሆናቸው መጠን ብዙሃነትን ማስተናገድ አልቻሉም። ለዚህም ዋናው ማሳያ በትምህርት ተቋማት ሲከሰቱ የነበሩ የጸጥታ ችግሮችን የብሔር የፖለቲካ አመለካከት ልዩነትን መሰረት አድርገው የተከሰቱ መሆናቸውን ይነገራል። አሃዱም በአጀንዳው ያካተታቸው ሙያተኞች እንደገለጹት ታዲያ የትምህርት ዘርፉን ከሁሉም በላይ ቀዳሚነት በመመልከት በዘርፉ የሚወጡ ሕጎችና ፍኖተ ካርታዎች ከውሳኔ ላይ ከመድረሱ አስቀድሞ ቅድመ ሁኔታዎችና የሚያስከትለውን ተጽዕኖ ማጤን እንዲሁም የትምህርቱ ዘርፉን የሚመሩ ባለስልጣናት ከፖለቲካ ወገንተኝነታቸው ይልቅ በእውቀት ላይ ተመስርቶ እንዲመራ ማድረግ አስፈላጊ መሆኑን አስምረውበታል።